ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም ገና ዛሬ የምትመለከቱ ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ሙሉ በሙሉ ከነጭ ዱቄት ወይም ደግሞ ከፊኖ ዱቄት የሚዘጋጅ የእንጀራ አሰራር ነው። እንግዲህ ከዚህ በፊት ያው እግሬን ተሰብሮ ቤት ቁጭ ብዬ ሳለ ጋግሬ ያሳይቻችሁ ነበረና ሁላችሁም አሰራሩን አሳየን ስላላችሁኝ አሰራሩን ለማሳየት ወደ እናንተ መጥቻለሁ ማለት ነው። እንዳያችሁት በእንደዚህ አይነት ጎድጓዳ ሳህን 2 ብርጭቆ ውሃ ጨምሬያለሁ ማለት ነው። ከሳህኑ ከባዶ ሳህን 2 ብርጭቆ ውሃ ጨምሬያለሁ። ከዛ ሁለት አይነት እርሾ አለ እዚህ ጋር እንደምታዩት እናንተ የፈለጋችሁትን እርሾ ሁለቱም እርሾ እርሾ ነው መጨመር ትችላላችሁ። ከዛ ከ2 ኩባያ ውሃ ወይም ደግሞ ከ2 ብርጭቆ ውሃ ባዘጋጀሁት ሳህን ላይ 2 የሾርባ ማንኪያ እርሾ ጨምራለሁ ማለት ነው። እንዳያችሁት እንግዲህ ብዙዎቻችሁ አንዳንዶቻችሁ አዎ እንጀራው አሪፍ ይሆናል፣ ግን ጣዕሙ የሆነ ምንድነው የሚባለው ማርማር ይላል፣ እንዲሁም ደግሞ ሆድ አይነፋም ወይ ምናምን ያላችሁ ልጆች አላችሁና ስለ ሁሉም መልስ አለኝ ማለት ነው። ቅድም ያሳየኋችሁ እርሾ የዚህኛው የደቃቀው ነው። ይሄ ደግሞ ወፈር ያለው እርሾ ወይም ደግሞ ብራውኑ እንትን ማለት ነው። እንደምታዩት ትንሽ ከለሩ ቀየር ያለው እንግዲህ ሁለት አይነት ዱቄት አለኝ እኔ ነጩ ነጩና ሁለተኛ መለስተኛ ደረጃውና ብራውኑ ደግሞ ትንሽ መለስ ያለው ማለት ነው። ይሄን ብራውኑ እንደምታዩት ማለት ነው። ያንኛው የቀደሙ ደግሞ በጣም ነጩ ዱቄት ማለት ነው። እናንተ የፈለጋችሁት መጠቀም ትችላላችሁ። እኔ ግን በነጭ ዱቄት ስለሆነ የማሳያችሁ ለሁላችሁም በነጭ ዱቄት ነው የማሳያችሁ። እዚህ ጋር ትንሽ ስላለኝ እኔ ሌላ እንደምታዩት በዚህ ሳህን የሆነ ከግማሽ ሞቅ የሚል ከእርሾ ጋር አብሬ ጨምርና እርሾን እንፈጥራለን መጀመሪያ ማለት ነው። መጀመሪያ እርሾን የምንፈጥረው ምክንያቱም እርሾውንም ዱቄቱንም በአንድ ላይ ጨምረን የምናቦከው ከሆነ የምንጋግረው ከሆነ እሱ አንደኛ የእርሾ ጣዕም ይኖረዋል፣ ሁለተኛ ደረጃ የእንጀራው ታቹ ይጠበስና ካለ ልቡ ቶሎ ይወካና የእንጀራ ጣዕም አይኖረውም ማለት ነው። በእርግጥ አይኑ ቆንጆ ሊሆን ይችላል፣ ግን ዋናው ደግሞ አይኑ ቆንጆ ብቻ መሆን ሳይሆን ጣዕሙን ነው የምንፈልገው እኛ ማለት ነው። እንደምታዩት እንደዚህ በጥበጥ አድርጋችሁ ነው እንዳያችሁት ቅድም፣ ከዛ ትጨምሩታላችሁ ማለት ነው። ምንም ሌላ ማሸት ምናምን አያስፈልገውም ይሄ ምክንያቱም እርሾ እስከሆነ ድረስ ራሱ እንደዚህ ይላል። አሁን እንደምታዩት የፈጀብኝን ሰዓት ወደ ኋላ አካባቢ እንጀራ እየጋገርኩኝ አብሬ የምናገር ይሆናል። አጥሎልኛል በደንብ ማለት ነው። እንደምታዩት በደንብ አጥልሏልኝ። የፈጀብኝን ሰዓት እርሾ ለመፍጠር ያው እንጀራ እየጋገርኩ ነግራችኋለሁ ማለት ነው። ሰዓት ላለመፍጀት ወይም ደግሞ ሰዓት ለመቆጠብ ለማለት ነው። ሲቀጥል ይሄንን በደንብ አድርጌ አጥቤዋለሁ። ከዛ በታጠበው እንትን በሶፍት ጠርጌ ይሄንን ዱቄት ጨምራለሁ። 1 ኪሎ ነጭ ዱቄት ማለት ነው። ሙሉ በሙሉ እንግዲህ ከነጭ ዱቄት ነው የማሳያችሁ። እኔ ሁለት አይነት ዱቄት አሳይቻችኋለሁ። እናንተ ያላችሁን ዱቄት መጠቀም ትችላላችሁ። ከፈለጋችሁ አንደኛውን፣ ከፈለጋችሁ ሁለተኛውን ማለት ነው። ከዛ የተረፈች ቅድም ስላለች ያው ከምትደፋ ትንሽ ልጨምራት ብዬ በላይ ጨምሬያታለሁ ማለት ነው። እሳቱን እንደምታዩት ይሄን የመጨረሻው ደረጃ ወይም ደግሞ high ሲሆን medium ነው የማደርገው። ቀነስ አድርጌ ወይም ደግሞ መካከለኛ አድርጌ ነው እንግዲህ ዱቄቴን የማምሰው። አያስቦዝንም። በደንብ አድርጋችሁ ማመስ ይኖርባችኋል። በምታምሱበት ሰዓት ምንም አይነት ስልክ መያዝ አይጠበቅባችሁ ማለት ነው። እንግዲህ ያው አልተመቸኝምና በምቀርጽበት ሰዓት አንዳንድ ጊዜ ሙሉ ለሙሉ ይሆናል፣ አንዳንድ ጊዜ ደግሞ እንደዚህ ይቆረጣልና ያው እንግዲህ ዞሮ ዞሮ በደንብ ይታያችኋል ሁላችሁም። እንደምታዩት እንግዲህ ከለሩ እየተቀየረ መጥቷል ማለት ነው። በደንብ እያመስኩት ነው። በደንብ ማመስ ይገባችኋል። በደንብ ካልታመሰ የእንጀራው ጣዕም የሆነ ማርማርና እንደገናም ደግሞ ቂጡ ይጠበሳል፣ ሆድ ይነፋል። በደንብ ካልታመሰ ሆድ ይነፋል። ቂጡም የዛን ያህል አይደለም። አይኑ ትንሽ ከፈት ከፈት የማለትና በእርግጥ ቆንጆም ሊሆን ይችላል። ግን በሁሉም እኔ ብዙ ጊዜ ስለሞከርኩት ለእናንተ ትክክለኛው ነው እንግዲህ ዋናውና ቆንጆ ማለት ነው። ከዛ እንዳያችሁት በሳህን ገለብጠውና ትንሽ እንዲበርድ አደርጋለሁ። ከዛ የተዘጋጀውን እርሾ አጠላለሁ። እንደምታዩት በደንብ አድርጌ ምንም ሳላስቀር ነው የማጠለው፣ ምክንያቱም የእርሾ ጣዕም እንዲኖረው አልፈልግም ማለት ነው። አንደኛ እንጀራው ቃናውን እንጀራ እንጀራ አይልም። ስለዚህ ዋናው በደንብ አድርጌ ማጥለል ይኖርብኛል የእንጀራው ጣዕም እንዳይቀየርብኝ። ከዛ እንደምታዩት በደንብ አድርጌ ይህንን ውስጥ ያለውን አደበላልቄዋለሁ።
ከዛ በተዘጋጀው በደንብ አድርገን ብረት ድስታችንን እናጥብና በብረት ድስት ነው እኔ የማቦካው። እናንተ በፈለጋችሁት በሳህን ማቡካት ትችላላችሁ። ከዛ የዚህን የሳህኑን ግማሽ የሚሆን ውሃ ጨምርበታለሁ። እንደምታዩት እዚህ ብረት ድስቱ ለቅለቅ አድርጌ ይሄንን በደንብ አድርጌ አኮርፈዋለሁ ማለት ነው። ከዛ በኋላ ልክ የሆነ ምንድነው የሚባለው ልብስ ለማጠብ ኦሞ ጨምራችሁ እንደዚህ ሲኮርፍ የለም፣ ልክ እንደዛ ማለት ነው። በደንብ አድርገን እናኮርፋለን ማለት ነው። ከዛ በኋላ ጨው እንጨምራለን አስፈላጊውን። እንግዲህ እኔ የሾርባ ማንኪያ እንግዲህ ከድምድሙ ትንሽ ዘቅ የሚል ነው ያደረኩበት እንደምታዩት እጄ ላይ ማለት ነው። እጄ ላይ ያያችሁትን ያህል በሾርባ ማንኪያ ሙሉውን አይደለም፣ ከድምድምም ትንሽ አነስ የሚለው እንግዲህ ያደረኩት ማለት ነው። ከዛ እናንተ ወንፊቱ ከሌላችሁ ይሄን የሻይ ማጥለያ አለ፣ ዶቄታችንን እንነፋለን። እንደገና በሌላ ሳህን ዶቄታችን እንነፋለን እንደምታዩት ማለት ነው። ከዛ ከስር እንደዚህ ይቀራል። እሱ ታስቀምጡታላችሁ፣ አደፉትም በኋላ ፍርፍር ስለምታደርጉት። እንደምታዩት እንግዲህ በደንብ አድርጌ ዱቄቴን ነፍቼ ጨርሻለሁ ማለት ነው። ከዛ ይሄን የቀረው ቅድም ነፍቼ ነፍቼ ንፌቱ መጨረሻ ላይ የቀረው ነው። በደንብ አድርጌ በእጅ አሽና ይሄንንም ነፍቼ ነው የምጨምረው። እንደምታዩት ይሄኛው ነጣ አለ፣ ያንኛው ትንሽ ገባ ብሎ ታምሷል። ምክንያቱም ይሄኛው ከስር የቀረው ስለሆነ ማለት ነው። ከዛ እንግዲህ የኮሮናም ችግር ስለሆነ እጃችን ሙልጭ አድርገን በደንብ በጸረ ባክቴሪያ ሳሙና ወይም ደግሞ ባለን ሳሙና ጸረ ባክቴሪያም ቢሆን በደንብ አድርጌ ታጥቤ ያለው እኔ በደንብ አድርጋችሁ መታጠባችሁ እንዳትረሱ። ምክንያቱም ብረት ድስቱንም ማንኪያውንም ምኑንም ምኑንም ስጨባበጥ ስለቆየው ለዛ ነው። በደንብ አድርገን እናሸዋለን። ይሄ ገና አልታሸም። አሁን ግን በደንብ አድርገን እናሸዋለን። ሲታሽ ራሱ ያስታውቃል። አሁን ይሄ አልታሸም፣ ግን ሲታሽ ራሱ ሊጡ ያስታውቃል ማለት ነው። እና በደንብ አድርገን ማሸት አለብን። እዚህ ላይ የታሸ ነገር የለውም። ዝም ብሎ ፍርፍር የሆነ የእውነትም ጥሬ እህል ሲታሽ ማለት ነው። ነገር ግን በደንብ አድርገን እናሻለን እንደምታዩት ማለት ነው። ይሄ በጣም የታሸ ነው። ምክንያቱም ለእጄ ላይ ልጥጥ የማለት ባህሪን ይሄ በደንብ የታሸ ነው። ምክንያቱም እጄ ላይ ያለውን እዩት ማለት ነው። እንዴት መታሸቱን የምናውቀው እጃችን ላይ ነው። ከዛ ውሃ ጨምራለሁ። አሁንም በደንብ አድርጌ እንደዚህ መተዋለሁ በደንብ አድርጌ ማለት ነው። ምክንያቱም በጣም እንጀራው ያምራል። እንደገና ደግሞ ልክ የኢትዮጵያ እንጀራ ጣዕሙ ምናምኑ በቃ ምንም አይነት ከኢትዮጵያ እንጀራ የሚለይ ነገር የለውም ማለት ነው። እና ስለዚህ እንዴት ነው አይነፋም ወይ? አይኑስ ቆንጆ ሊሆን ይችላል። ጣዕሙስ እንዴት ነው? በርካታ ልጆች ሞክረነዋል። አይኑ ቆንጆ ነው፣ ግን ሆድ ይነፋል ከበላነ በኋላ ወይንም ደግሞ ማርማር የሚል ጣዕሙ ምናምን ብላችሁኛል። ስለሱ ሁሉ እንጀራ እየጋገርኩት እናግራችኋለሁ ማለት ነው። እንጀራውን እየጋገርኩ እነግራችኋለሁ። ምክንያቱም እናንተ የዘለላችሁት ወይም ደግሞ የተሳሳታችሁ ስህተት ይኖራል ስታዘጋጁ እንጀራውን ከእርሾ አፈጣጠር እስከ አቦካክ እስከ ሁሉም ነገር ማለት ነው። እዚህ ጋር ሳልናገር የማላለፈው ሙቅ ውሃ በፍጹም አያስፈልግም እንደምታዩት ማለት ነው። መጀመሪያ አስሬ ያስቀመጥኩትኝ ምክንያቱም ምንም ምንም ነገር እንዳይገባበት ማለት ነው። ከዛ እንግዲህ አሁን የፈጀብኝን ሰዓትም ይሄንም እናገራለሁ ማለት ነው። የፈጀብኝን ሰዓት እናገራለሁ። ከዛ ይኸው ሊጡ እንደምታዩት ማለት ነው አጥሎልኛል። በማንኪያ እንደዚህ እያደረኩ እያየሁት ነው። እንደምታዩት ያው ዞሮ ዞሮ እስከ ልናቦካ ሆን ማለት ቅድም እንዳያችሁት ልክ ልጋግር ስል እንደምተወው ነው እንግዲህ ያተውኩትና ምንም የዛን ያህል ውሃ የለውም። ከዛ መጀመሪያ የጋግረን የምናወጣበት እንደዚህ ቦታ እናዘጋጃለን ማለት ነው። እኔ ከታች ፕላስቲክ፣ ወፍራም ፕላስቲክ ነው ያደረኩ እንደምታዩት። ከዛ ይሄ መጥበሻ አለኝ እኔ ማለት ነው። እንግዲህ ለረጅም ጊዜ ስጠቀምበት የነበረው መጥበሻ ነው። ለሱ ልክ የሚሆን የብረት ድስት ቅጣም አዘጋጅቻለሁ አለ። ሊጡ በዚህ መልኩ እንደምታዩት ይኸው አሁን ሊጡን እናደባልቃለን በደንብ ማለት ነው። በደንብ አድርገን ስናደባልቀው እንግዲህ በዚህ መልኩ ነው ውፍረቱ። እንግዲህ የሊጡን ውፍረት እዩት ማለት ነው። ሳቦካውም እንደዚህ ነው። አሁን ትንሽዬ ውሃ ጨምሬበታለሁ። በጣም ወፍራም ከሆነባችሁ ትንሽ ውሃ መጨመር ትችላላችሁ። ሙቅ ውሃ ሳይሆን ቀዝቃዛ ውሃ። ከእርሾ ስትፈጥሩ አንስታችሁ ጋግራችሁ እስከምትጨርሹ ድረስ ሙቅ ውሃ የሚባል ነገር እንዳታስነኩ፣ አለበለዚያ እንጀራችሁ ይበላሻል። ከዛ እንጎቻ ወይንም ደግሞ ጭልሃ የሚባል የመጀመሪያ እንጀራ ልክ እንደ ኢትዮጵያ ነው የምጋግረው ማለት ነው። ምንም እንኳን ምጣድ ባይሆንና ጥሽ ይሄ ምንድን ነው የሚባለው መጥበሻም ቢሆን ያው ዞሮ ዞሮ ሞክረናል ማለት ነው። መጀመሪያ እንጀራ ለመጋገር እንደምታዩት በጣም ቆንጆ ነው። የመጀመሪያ ወይንም ደግሞ ጭልሃ የምትባለው እንጀራ ናት። በጣም ታምራለች። አይኗ እንደገና ደግሞ ቅባቱ ቡትቡት ማለቱ የእንጀራው ማለት ነው። በጣም ቆንጆ ነው። ልክ እናቴ የምትጋግረው እንጀራ ማለት ነው። አሁን ወደ ሁለተኛ እንጀራ ወደ መጋገር ገባው። አይ ሁለተኛ አይባልም አንደኛ ነው የሚባለው። የመጀመሪያዋ አትቆጠርም አይደል? እንዳንድ እንግዲህ እንደምታዩት ይቺን ትመስላለች። ይሄው በጣም ቆንጆ እንጀራ ነው። ይሄን እንጀራ ለማን ጋገርኩት? በነገራችን ላይ ይሄን እንጀራ ለሰው ነው የጋገርኩት ዛሬ፣ ለእኔ አይደለም፣ surprise ነው። ወደ መጨረሻ አካባቢ ነግራችኋለሁ። ለነገሩ አሁንም ቢሆን እየጨረስኩ ነው እና surprise ነው። እንደምታዩት ይኸው ለእኔ አይደለም ይሄንን እንጀራ የጋገርኩት ተናግሬያለሁ። አሁንም ደግሞ ሶስት አራት እያልኩ ቀጠልኩ ማለት ነው። በጣም ቆንጆ ነው እንደምታዩት አይኑ ምናምኑ። እና ስንት ሰዓት ነው የፈጀብኝ እርሾ ለመፍጠር? እርሾ ለመፍጠር 7 ሰዓት ፈጅቶብኛል። 7 ሰዓት ፈጅቶብኛል እርሾ ለመፍጠር። ከዛ በኋላ ግን ዝም ብዬ ትቸው ማታ ለማብካት ስለፈለግኩ ያው ማታ ነው ያቦካሁት ማለት ነው። እና ማታ አብክቼ ከዛ ሊነጋ ሲል ነው የጋገርኩት። ስለዚህ በአጠቃላይ ይሄን እንጀራ የ20 ሰዓት እንጀራ ነው። ይሄ እንጀራ የ20 ሰዓት እንጀራ ነው። ሲቀጥል ሊጡን አብኩቼ ስንት ሰዓት አቆየሁት? ለሊጡ 11 ሰዓት አቆይቼዋለሁ። አብኩቼ ማለት ነው። እርሾን ከፈጠርኩ በኋላ አብኩቼ 11 ሰዓት ቆይቷል። ከዛ በኋላ ነው የጋገርኩት። በአጠቃላይ በአንድ ቀን ወይም ደግሞ በ24 ሰዓት ውስጥ ይህንን የመሰለ ቆንጆ እንጀራ መጋገር ትችላላችሁ። እኔ በ20 ሰዓት ውስጥ ነው እርሾውን ፈጥሬ ሊጡን ፈጥሬ እስከምጋግርበት ሰዓት ድረስ እንግዲህ 20 ሰዓት ነው። እንደነገርኳችሁ እርሾ ለመፍጠር የፈጀብኝ ሰዓት 7 ሰዓት ነው። ከዛ በኋላ ያው ዝም ብዬ ተውኩት። ምክንያቱም እኔ አሁን መጋገር ስለማልፈልግና ማብካት ስለማልፈልግ ያው ይሄን የልደት እንጀራ ነው፣ ለልደት ስለሆነ ያዘጋጀሁት የግዴታ ለዛሬ መሆን ስለነበረበት እንጀራው ማለት ነው። ለዛሬ ጠዋት ነው ማዘጋጀት የነበረብኝና በአጠቃላይ እንግዲህ 20 ሰዓት ፈጅቶብኛል ማለት ነው። ሊጡን እንዲቦካ የተውኩት 11 ሰዓት ነው። 11 ሰዓት ተኩል ከሆነው በኋላ ነው እንግዲህ ማብካት የጀመርኩት ማለት ነው። ይኸው እንደምታዩት የጋገርኩት ለማለት ፈልጌ ነው። ከ11 ሰዓት በኋላ ነው የጋገርኩት። ሁለት አይነት የእንጀራ ማውጫ ወይም ደግሞ ሳህን ያስፈልጋችኋል። አንዱ በርዶ ሌላኛው በደንብ እስከሚበርድ ድረስ ማለት ነው። እንደምታዩት እንግዲህ ይህንን የመሰለ ቆንጆ እንጀራ ጋግሬያለሁ ማለት ነው። እናም እንደነገርኳችሁ እርሾ ለመፍጠር አሁንም ደግሞ አለው 7 ሰዓት፣ እርሾውን ፈጥሬ ሊጡን ሳቦከው እስከሚቦካ ድረስ ለእንጀራ እስከሚጋገርበት ሰዓት ባለው 12 ሰዓት፣ በአጠቃላይ የ20 ሰዓት እንጀራ ነው እኔ የፈጀብኝ ማለት ነው። የ20 ሰዓት ያው ያን 7 ተኩል ይሄን 11 ተኩል በአጠቃላይ ያው እንግዲህ 20 ሰዓት መሆኑ ነው። ስለዚህ የ20 ሰዓት እንጀራ ነው የጋገርኩትና በአንድ ቀን እንደ ኢትዮጵያ 3 ቀን 4 ቀን አሳድሮ መጋገር እሱ ለነጭ ዱቄት ወይንም ደግሞ ለጥሬ እህል ለፊኖ ዱቄት አይሆንም፣ ምክንያቱም ይማግጣል ማለት ነው። ስለዚህ በአንድ ቀን ይህንን እንግዲህ የታችኛውንም እንደምታዩት አይኑም እንደምታዩት በጣም ቆንጆ እንጀራ ነው። ይህንን የመሰለ እንጀራ በአንድ ቀን ውስጥ መጋገር ትችላላችሁ ማለት ነው። በተለይ ደግሞ አሁን እንግዲህ ከቤት ማትወጡ ስለተባለ እንዲሁም ደግሞ በመዳም ቤትም የምሰሩ ልጆች እንጀራን የመሰለ የለም። እኔ አሁን ለምጄ በቃ ቂጣ ሩዝ የሚባል ነገር ከደረሰበት አልደርስም። በጣም ነው የሚያስጠላኝ ማለት ነው። አሁን ይህንን በበላሁበት ሩዝና ቂጣ ለመብላት በጣም ነው የሚያስጠላኝ። ስለዚህ ሁልጊዜም ቢሆን እያዘጋጀው ነው። ከዛ ጨርሻለሁ። አሁን እንደምታዩት ይሄንን በሌላ ሳህን ወይም ደግሞ በሌላ ነገር አስቀምጣችሁ ሌላ ጊዜ እርሾ መፍጠር አያስፈልጋችሁም። ቀጥታ በዚህ እርሾ ሊጣችሁን ዱቄታችሁን አዘጋጅታችሁ ማለት አምሳችሁ ነፍታችሁ ቀጥታ በዚህኛው መጋገር ትችላላችሁ፣ በዚህኛው ማብካት ትችላላችሁ ማለት ነው። የግዴታ ሊጥ እንትኑን መፍጠር አያስፈልጋችሁም። የግዴታ መፍጠር አያስፈልጋችሁም እርሾ ማለት ነው። እኔ ለእናንተ ለማሳየት ለመጀመሪያ ነው እንግዲህ ለመጀመሪያ ጊዜ ወይም ደግሞ ገና ጀማሪ ስትሆኑ እርሾን ለመፍጠር ነው ያሳየኋችሁ ማለት ነው እንጂ ከዛ አንዴ ከጋገራችሁ በኋላ የእሱን እርሾ ስለምታስቀምጡት እርሾ መፍጠር አያስፈልግም። እንደምታዩት እንግዲህ ሁላችሁም ይህንን የመሰለ እንጀራ ጋግሬያለሁ። ከባለፈው በጣም በርከት ያለ ነው። የጓደኛዬ ልጅ ልደት ነው እንግዲህ ዛሬ ማለት ነውና ለእሷ ነው ይህንን ያዘጋጀሁት እና በጣም የምወዳት እንደ እህቴ የማያት የጓደኛዬ ልጅ ልደት ነው ዛሬ እና ይህንን እንጀራ ያዘጋጀሁት ለእሷ ነው ማለት ነው። በእርግጥ ምንም አይደለም መግዛት ይቻላል፣ ግን እኔ በራሴ እጅ ማዘጋጀት ስለፈለግኩ ነው እንግዲህ ይህንን እንጀራ ያዘጋጀሁላት። እቺ የምታዩት እንግዲህ የመጀመሪያዋ እንጀራ ናት። ከዛ ይህንን የመሰለ እንጀራ ጋግረናል ማለት ነው። እና በዚህ መልኩ ይህንን የመሰለ እንጀራ ጋግራችሁ መብላት ትችላላችሁ። ሁላችሁም እንግዲህ ጠይቃችሁኛልና ለጥያቄያችሁ ይሄ ነው መልስ። እዚህ ጋር ሳልናገር የማላልፈው ከእርሾ ስንፈጥር አንስቶ እንጀራውን ጋግረን እስከምንጨርስ ድረስ normal የሀነፍያ ውሃ፣ normal ውሃ እንጂ ምንም አይነት ሙቅ ውሃ አያስፈልግም። ሙቅ ውሃ ጨመራችሁበት ማለት እንጀራው ተበላሸ ማለት ነው። ስለዚህ ያለምንም አብሲት ያለምንም ሙቅ ውሃ በ normal ውሃ ብቻ ይህንን የመሰለ እንጀራ ጋግራችሁ መብላት ትችላላችሁ ማለት ነው። ይህንን ለሁላችሁ መናገር ስለምፈልግ ነው። ሙቅ ውሃ ታደርጊያለሽ ወይ አብሲት ይጣላል ወይ ምናምን ለምትሉ ልጆች ምንም አይነት የሚያስፈልግ ነገር የለም ማለት ነው። እንግዲህ ይህንን ይመስላልኝ። ሰላማችሁ ይብዛልኝ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።